ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት ሁሉ በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። እኛ ክርስቲያኖች ከወንድ ፍቃድ አይደለም ሁለተኛው ውልደታችን። እሱኛው ውልደታችን በአብ በወልድ በመንፈስ ቅዱስ ስም አምነን ያገኘነው የስላሴ ልጅነት ነው። ስለዚህ ይሄ የእግዚአብሔር ልጆች እንድንባል ያደርገናል። So የእግዚአብሔር ልጆች ከሆንን፣ እኛ የእግዚአብሔር ልጆች ከሆንን ማለት ነው ኢየሱስ ጌታ ነው ብለን መመስከር የምንችለው እኛ ነን ማለት ነው። እኛ ነን። ጳውሎስ እንደገና በአንደኛ ቆሮንቶስ፣ ሐዋርያው ጳውሎስ ማለት ነው። በአንደኛ ቆሮንቶስ እንደዚህ ብሎ ይናገራል። ምዕራፍ 12 ከቁጥር 3 ላይ እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ብሎ ይናገራል ከቁጥር 3 ላይ፣ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። ስለዚህ እኛ ኢየሱስ ጌታ ነው ስንል በመንፈስ ቅዱስ ነው። እኛ ኢየሱስ ጌታ ነው ስንል፣ okay፣ comment section ኑ ልዝጋውና የተወሰነች ሰዓት እንትን ልበልና እዛ እንትን እንላለን። እኛ ኢየሱስ ጌታ ነው ስንል በመንፈስ ቅዱስ ተመልተን ነው ወይም መንፈስ ቅዱስን ተቀብለን ነው። መንፈስ ቅዱስን ደግሞ ስለመቀበላችን ምስክርነቱ ምንድን ነው ስንል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንደዚህ ብሎ ይናገራል። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ስለዚህ እኛ ክርስቲያኖች ከውሃና ከመንፈስ ምን ብለናል? ከውሃና ከመንፈስ ተወልደናል። ከውሃና ከመንፈስ ከተወለድን መንፈስ ቅዱስን ደግሞ ተቀብለናል። በመንፈስ ቅዱስም ታትመናል። ስለዚህ መንፈስ ቅዱስን ከተቀበልን ከእውነተኛይቷ ቤተክርስቲያን፣ ምክንያቱም መንፈስ ቅዱስ የወረደው ለቤተክርስቲያን ወይም ለክርስቲያኖች ነው። ስለዚህ እኛ በዚያ ህብረት ውስጥ አለን። በአብ በወልድ በመንፈስ ቅዱስም አምነን የተጠመቅነው እኛ ክርስቲያኖች በዚያ ህብረት ውስጥ አለን። Okay፣ በዚያ ህብረት ውስጥ ካለን ኢየሱስ ጌታ ነው ማለት የምንችለው እኛ ነን ማለት ነው። ፕሮቴስታንቱ ኢየሱስ ጌታ ነው ቢል ስለ የትኛው ጌታ እየተናገረ እንደሆነ እኛ አናውቅም። ባጭሩ by the way ከቤተክርስቲያን ውጭ ስለሆነ ኢየሱስ ስሙን ብቻ ይዘው የሚጠሩት ከሆነ ስለዚህ ኢየሱስ እኛን መሰክር ዘንድ አልተጠራንም። እኛ በነቢያትና በሐዋርያት ላይ የተመሰረተችዋን እምነት የያዝን፣ የማዕዘኑም ራስ ክርስቶስ የሆነላት የክርስቶስ አካል የሆነች ቤተክርስቲያን ከዛ የተገኘንን፣ መንፈስ ቅዱስም ደግሞ የተሰጠው ለዚያች ቤተክርስቲያን። ስለዚህ ከእውነተኛው መንፈስ የተቀበልን ስለሆንን መንፈሱ ከመንፈሳችን ጋር የሚመሰክርልን ስለሆነ አባ አባ ብለን የምንጮህበትን የልጅነትን መንፈስ ነው የተቀበልነው። ከዚያ የተነሳ ኢየሱስ ጌታ ነው ማለት የምንችለው እኛ ነን። ባጭሩ ኢየሱስ ጌታ ነው ብለን መጥራት የምንችለው ባጭሩ እኛ ነን። ሮሜ ምዕራፍ 8 ላይ ጳውሎስ እንደዚህ ብሎ ይናገራል ከቁጥር 17 ላይ። እችን ሀሳብ ልናገርና እስከዛ ተዘጋጅበት፣ ወደ አንተ እመጣለሁ። እንደዚህ ይላል ሮሜ ምዕራፍ 8 ቁጥር 17 ላይ፣ ከቁጥር 16፣ ከቁጥር 15፣ ከቁጥር 14 ጀምሮ እንዲህ እንናገር። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ፕሮቴስታንቱ በእግዚአብሔር መንፈስ የሚመራ አይደለም። በእግዚአብሔር መንፈስ የሚመራ ቢሆንም አንዱ ሌላ አንዱ ሌላ አይልም ነበር ማለት ነው። ስለዚህ እኛ በእግዚአብሔር መንፈስ የምንመራ ስለሆንን ትምህርታችን ወይንም ሀሳባችን አንዳችን ጋር የተጋጨ፣ የተለያየ፣ የተፋለሰ አይደለም። በአጭሩ ቁጥር 15 ላይ እንደዚህ ይላል፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። ስለዚህ የተቀበልነው መንፈስ አባ አባ ብለን የምንጮህበትን መንፈስ፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ስለሆነ የተቀበልነው፣ የእግዚአብሔር ልጆች ስለሆንን ጌታ ኢየሱስን ኢየሱስ ጌታ ነው ብለን ልንመሰክር የተጠራ ነው እኛ ነን ማለት ነው። ቀጠል ይልና የእግዚአብሔር ልጆች መሆናችን ይላል ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የቱ መንፈስ? ከቤተ ክርስቲያን የተቀበልነው፣ ልጅነትን ስናገኝ የተቀበልነው ያ መንፈስ ከመንፈሳችን ጋር። ምክንያቱም እኛ ከውሃና ከመንፈስ ስንወለድ ስጋችን ብቻ አይደለም መንፈሳችንም ጭምር ነው ውልደታችን። ሙሉ የእግዚአብሔር ልጆች ነው የሆነው። ስለዚህ በስጋም በመንፈስም ነው የእግዚአብሔር ልጅ የምንሆነው እኛ። So መንፈሳችን በእግዚአብሔር መንፈስ የተቀደሰ ስለሆነ፣ የተቀበልነው ልጅነት የእግዚአብሔር ልጅነት ስለሆነ ኢየሱስ ጌታ ነው ብሎ መመስከር የምንችለው እኛ ነን። So መንፈሱ ከመንፈሳችን ጋር የሚመሰክር እውነተኛውን የእግዚአብሔር ልጅነትን የተቀበልን በቤተ ክርስቲያን በአብ በወልድ በመንፈስ ቅዱስም የተጠመቅን እኛ ስለሆንን ይህን ምስክርነት ከኛ ነው የሚጠበቀው። ፕሮቴስታንቱማ ስለሌላ ኢየሱስ ይሰብከናል። ግማሹ ምን ይላል? ኢየሱስ ከዘላለሙም የአብ ልጅ አይደለም ይላል። ግማሹ ደግሞ ከማርያም ስጋን አልነሳም፣ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ይህ ከእግዚአብሔር ነው። በስጋ እንዳልመጣ የሚታመን ከሆነ ግን ያ ከሰይጣን ነው። ልንመረምረው የሚገባ መንፈስ ነው። So ከማርያም ስጋን አልነሳም ብሎ የሚናገር አለ። ከማርያም ስጋን እንጂ ነፍስን አልነሳም ብሎ የሚናገር በጣም ኢ ክርስቲያናዊ የሆኑ ትምህርቶች አሉ። ስለዚህ እነዚህ ስለሌላ ኢየሱስ ይናገራሉ እንጂ ሐዋርያት ስለሰበኩት ኢየሱስ አይናገሩ። ለዛ ነው ጳውሎስ በገላትያ መልእክቱ ምዕራፍ 1 ከቁጥር 8 እስከ 9 እንደዚህ ብሎ ይናገራል። ነገር ግን ይላል፣ እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። ኢየሱስ በስጋ እንዳልመጣ የሚናገር ወንጌል የተረገመ ነው። ከማርያም ስጋን አልነሳም ብሎ የሚናገር ወንጌል የተረገመ ወንጌል ነው። ኢየሱስ ከማርያም የሚዳሰስ ስጋን ረቂቅ የሆነች ነፍስን አልነሳም ብሎ የሚናገር ካለ ይህ የተረገመ ወንጌልን የሚሰብክ ነው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ አለ። ከተቀበላችሁት የተለየውን ማንም ይሰብክላችሁ የተረገመ ይሁን። እኛ ከተቀበልነው ውጪ በየመገናኛ በየተለያየ አይነት ቦታ ላይ ተሰብስበው church ሳይሆኑ church ነው ብሎ የከፈቱት በየአዳራሹ የሚጮሁ ጩኸት ሁሉ ያ እኛ ከተቀበልነው ኢየሱስ የተለየ ስለሆነ የተረገመ ነው። ስብከቱ በራሱ ስብከቱ ያ የተረገመ ስብከት ነው። So እንዲህ አይነት ነገሮችን ስታገኙ ከተቀበላችሁት መንፈስ ጋር የሚነገራችሁን ወንጌል ልትመረምሩት ይገባል። እውነተኛው የምስራች ወንጌል በስጋ ክርስቶስ እንደተገለጠ የሚናገር ነው። እርሱም ጌታ ኢየሱስ ክርስቶስ ነው። ስለዚህ ይህንን በልባችሁ ልትይዙት የሚገባ እውነት ነው ማለት ነው። ሌላ እዚህ ጋር አስረግጬ የምናገረው ነገር ሁላችሁም በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ምንድን ነው ይህም ሀሳብ? አንዳንዴ በእኛም ዘንድ የተለመዱ አንዳንድ ንግግሮች አሉ። ኢየሱስ ብለን ስንጠራ አንዳንድ ሰዎች እንዴ ትልቅ ሰው እንኳን ሲጠራ ጋሼ እየተባለ፣ የሆነ ሰው እንኳን ሲጠራ አቶ እየተባለ ይጠራል። ምንድን ነው ስሙን አንጠልጥለህ የምትጠራው? ምንድን ነው እንደ መናፍቃን ስሙን አንጠልጥለህ የምትጠራው? ለምን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለህ አትጠራ ብለው የሚናገሩ ሰዎች አሉ። ሁለቱንም መጥራት እንችላለን። ኢየሱስ የሚለው ስም የተንጠለጠለ ስም አይደለም፣ ወይም ጎዶሎ ስም አይደለም። እንደኔና እንዳንተ አሁን መምህር ብርሃኑ የተሰጠው ማዕረግ ካለ አሳጥሬ ብጠራው አጎደልኩት። ክርስቶስን ግን ኢየሱስ ብዬ ብጠራው አላጎለውም። የጎደለ ስም አይደለም፣ ሙሉ ስም ነው። By the way ኢየሱስ የሚለው ስም መድኃኒት መሆን የሚችል ነው። እንዴ ስሙንም ኢየሱስ ትይዋለሽ ብሎ ነው የተናገረው። By the way መልአኩ ለፍጥረት የተገለጠ መድኃኒት የሆነ ስም ኢየሱስ የሚለው ስም። ስለዚህ እኛ ክርስቲያኖች ኢየሱስ ብለን መጥራት እንችላለን። ስንጠራ እያጎደልን አይደለም። ስለዚህ አንዳንድ ሰዎች በስህተት ኢየሱስ ብለን ስንጠራ ወደ ሌላ ነገር shift ለማድረግ የሚሞከር ካለ ይህ ስህተት ነው። ይጠራል፣ ተጠርቷል፣ እንጠራለንም። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ። ኢየሱስ ክርስቶስ ስሙ ሲጠራ የሚጣፍጥ ስም፣ የሚበላ የሚጠጣ ሕይወት የሆነ ስም ነው። ጌታ አምላክ መድኃኒት ተብሎ አዎ ይጠራል። መድኃኔ ዓለም ተብሎ ይጠራል። ክርስቶስም ተብሎ ይጠራል። ጌታም ተብሎ ይጠራል። ኢየሱስም ተብሎ ይጠራል። የአማልክት አምላክ የነገስታት ንጉሥ ሁሉም ተብሎ ይጠራል። ኢየሱስም ተብሎም ይጠራል። በቀጥታ በቃ ኢየሱስ ብሎ መጥራት ይቻላል። እንደዛ ብለን እንድንጠራ እንደውም የሚያዘን መጽሐፍ ቅዱስ ነው። ኢየሱስ ጌታ ነው ብሎ መጥራት ይሄ ከክርስቲያኖች የሚጠበቅ የዘወትር ንግግርና ምስክርነት ነው። By the way ሌሎችንም እንኳን እኮ እንጠራለን። ባልም እንኳን ጌታ ተብሎ ይጠራል በቤቱ። እንዴት ነው ኢየሱስ ጌታ ነው ተብሎ ታዲያ የማይጠራው? ይጠራል፣ እንጠራለን። ስንጠራውም ውለን ማደርም አለብን። ስለዚህ አንዳንድ ሰዎች የጌቶች ጌታ ብለህ ጥራ፣ እንደ ፕሮቴስታንት አንጠልጥለህ ኢየሱስ አትበል። አልተንጠለጠለም ኢየሱስ የሚለው ስም ጎዶሎም አይደለም፣ ይጠራል ኢየሱስ ተብሎ። እንደውም comment ኡን ልክፈተው፣ አጥለቅልቁት፣ ጻፉት፣ አሁን አጥለቅልቁት። እንደውም ኢየሱስ እያላችሁ ማለት ሁላችሁም ክርስቲያኖች እናንተ ናችሁ ይህን ስም እኮ የመጥራት ሙሉ መብት ያላችሁ፣ by the way የልጅነት ስልጣን ያላችሁ፣ መንፈሱ ከመንፈሳችን ጋር የሚመሰክረው እኮ እኛ ነን። By the way እኛ ነን እኮ ይህን ስም መጥራት ያለብን። እንደው አብዝቶ በሌሎኞቹ ስለተጠራ እኛ መጥራት የማንችል ተደርጎ የሚሰራው ሴራ በፍጹም ስህተት ነው። የአማልክት አምላክም ብለን ብንጠራ ልክ ነን። ክርስቶስም ብለን ብንጠራ ልክ ነን። ኢየሱስም ብለን ብንጠራ ልክ ነን። ጌታዬ ብለን ብንጠራ ልክ ነን። አምላኬ መድኃኒቴን ብለን ብንጠራ ልክ ነው። የድንግል ማርያም ልጅን ብለን ብንጠራ ልክ ነው። የእግዚአብሔር ልጅን ብለን ብንጠራ ልክ ነው። በቀጥታ ኢየሱስን ብለን ብንጠራ ልክ ነው፣ ትክክል ነው። ይጠራል፣ እንጠራለን። አለመጥራት እንደውም ነውር ነው። ስለዚህ ይህንን live የምትሰሙ ክርስቲያኖች ከእንደነዚህ አይነት ከፕሮቴስታንት መበረዝ ወይም ደግሞ ይሄ አለ አይደለ በፕሮቴስታንት attack የተደረገ አይምሮ ሊኖራችሁ አይገባም። ውጡ ከዛ አይምሮ። ኢየሱስ ስትል እንዴ ጴንጤ ሆንክ እንዴ ከሚል ክፉ አስተሳሰብ ውጡ። ኢየሱስ ስትል እንዴ ክርስቲያን ነህ እንዴ ልትባል ነው የሚገባው።
ኢየሱስ የሚለው እንደውም የእኛ የኦርቶዶክሳውያን መለያችን ነው ሲጀመር። እንዴ እና በምን እንለይ? የማን መሆናችን ይታወቃል። በማን እንለይ? እንደውም ከአፋችሁ ሊለይ የማይጠፋ ስም ቢኖር ይሄ ነው። By the way okay። ከአፋችሁ ሊጠፋ ሊለይ የማይገባ ቢኖር ስም ይሄ ነው። ቪዲዮም ላይ ሜን ተናግሬያለሁ። እኔ ለቅቄ የመጣሁት ቪዲዮ ላይ በትንሹ 3000 ሰው ኢየሱስ ብሎ እንዲጽፍልኝ ይፈልጋል። ኢየሱስ ጌታ ነው እያለ እዛ ቪዲዮ ላይ ምስክርነት እንድትሰጡ ይፈልጋል። በእያንዳንዱ በአሕዛብ ፊትም በሁሉም በክርስቲያኖችም ፊት በቤተክርስቲያንም ፊት በወይኒም ቦታ በየትኛውም ቦታ ላይ ልንመሰክር የሚገባ ስም ነው። አናፍርበትም። ሙሉ ስም ነው by the way okay። እና ፕሮቴስታንቶቹ ግን እናንተን ለማሸማቀቅ ምን ይሏችኋል? ኢየሱስ ስትሉ ጴንጤ ሆናችሁ እንዴ ከመቼ ጀምሮ ኢየሱስ ማለት ጀመራችሁ ስንል የእግዚአብሔር ልጅ የክርስቶስ ከሆንን ጀምሮ ኢየሱስ ብለን መጥራት እንችላለን። ከመቼ ጀምሮ ተብላችሁ ብትጠሩ ዛሬ አልጀመረችም እንዴ። ክርስቶስ እኮ የቤተክርስቲያን ምንድን ነው? ራስ ነው። ቤተክርስቲያን ደግሞ የክርስቶስ ስጋው ናት፣ አካሉ ናት። እኛ ደግሞ በአካል ውስጥ ያለን ብልቶች ነን። እና ታዲያ የአባታችንን ስም ኢየሱስ ብለው የመጥራት መብት የሚነፈግ ማን ነው? ማንም። ስለዚህ ደግመን ደጋግመን ደግመን ደጋግመን ደግመን ደጋግመን ለሰው ብለን አይደለም by the way የምንጠራው፣ ለሰው ብለን አይደለም፣ የሆነ ሰው ለማናደድ ብለን አይደለም። የሆኑ group ኦችን አንዳንድ ጊዜ ልክ እነሱ ኢየሱስ ሲሉ ኢየሱስ የጌቶች ጌታ የአማልክት አምላክ ብለን የሆነ በቃ ከእነሱ ጋር እልህ በተጋባ መንገድ አንጠራውም። ሲጀመር ከማንም ጋር እልህ ተጋባብተን አይደለም የምንጠራው። ኢየሱስ ክርስቶስ ብለን ስንጠራ እኛ የልጅነትን መንፈስ ስለተቀበልን መንፈሳችን ከመንፈስ ስለሚመሰክርልን የእግዚአብሔር ልጆች ስለሆንን ዳግም ስለተወለድን ክርስቲያኖች ስለሆንን ነው የምንጠራው እንጂ የሆነ group ን ለማናደድ ወይም የሆነ group ን ለማስደሰት አይደለም። የምንጠራው ክርስቲያኖች ስለሆንን ነው። ምን አልኳችሁ? ኢየሱስ ብለን የምንጠራው ክርስቲያኖች ስለሆንን ነው። Okay፣ ይህን ነገር በጣም ልትይዙት ይገባል። ስለዚህ ኢየሱስ ብላችሁ ስትጠሩ አንዳንድ ሰዎች እንዲህ ከመቼ ጀምሮ ቢሏችሁ የእግዚአብሔር ልጅ ከሆንን ሰዓት ጀምሮ okay ብለን መጥራት እንችላለን። ጴንጤ ሆንክ እንዴ ቢል ይሄ በእነሱ ዘንድ የሚሰራ ፖለቲካ። አሁን ለምሳሌ መጽሐፍ ቅዱስ ይዘህ ስትሄድ እንዲህ ይሄ ልጅ መጽሐፍ ቅዱስ መያዝ ጀመረ፣ ጴንጤ ክርስቲያን ስለሆንኩኝ ነው የእግዚአብሔርን ቃል የሚይዘው። ኦርቶዶክስ ክርስቲያን ስለሆንኩ ነው ኢየሱስ ብዬ የምጠራው። ጴንጤ ስለሆንኩኝ አይደለም ኢየሱስ ምለው። ጴንጤ ከሆንኩኝ እኔ ባዕድ ኢየሱስን ነው የማውቀው። እውነተኛውን ኢየሱስ አላገኘሁትም። ሐዋርያት የሰበኩት ዛሬ ቤተክርስቲያን የምትሰብከው ኢየሱስ በቤተክርስቲያናችን ውስጥ ነው ያለው እንጂ በክርስቶስ ስም በሐሰት የተከፈቱ በርካታ አዳራሾች ውስጥ አይደለም። ኢየሱስ ያለው በቤተ ክርስቲያን ውስጥ ነው። እነርሱ በሉ ስላሉን አይደለም by the way እኛ የምንለው፣ ከተቀበልነው መንፈስ አንጻር ነው የምንለው። መንፈስ ቅዱስን የተቀበልን የእግዚአብሔርን ልጅነትን ያገኘን የእግዚአብሔር ልጆች ዳግም የተወለድን ክርስቲያኖች ስለሆንን እንጂ የሆኑ ሰዎች በሉ ስላሉን አይደለም እኛ የምንለው። ከልጅነታችን ጀምሮ ስንሰማው ያደግንበት ስም ስለሆነ፣ የቤተ ክርስቲያን የኃይል ምንጭ ስለሆነ፣ ዲያብሎስን ድል የምናደርግበት ስም ስለሆነ፣ ሞትን የተሻገርንበት ስም ስለሆነ፣ ከእግዚአብሔር ጋር የታረቅንበት ስም ስለሆነ፣ ከጨለማ ወደ ብርሃን የመጣንበት ስም ስለሆነ፣ ከሞት ወደ ሕይወት የመጣንበት ስም ስለሆነ እንጠራዋለን። ሳናቋርጥ አናፍርበትም።